ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ የኦሮሚያ ማዕድን ባለስልጣን የሆንግ ኮንጉ ሺንግሹ ማዕድን እንዲያለማ የተሰጠው ፍቃድ እንዲሰረዝ ጠየቀ። በእነ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች በፍትህ ስም የባርነትና የጭቆና ቀንበር ማስተናገድ የማንችልበት ደረጃ ደርሰናል ሲሉ ለችሎቱ አቤቱታ አቀረቡ። ቶምቦላን ጨምሮ በሚደረጉ የዕድል ሙከራዎች ገቢ ላይ የሚጣለው ግብር ወደ 20% ከፍ አለ። በምስራቅ አፍሪካ የመጀመሪያ የሆነ የፖስ ማሽን መገጣጠሚያ ፋብሪካ በኢትዮጵያ ተመረተ። የሞሳድ ኃላፊ የጋዛ ነዋሪዎች ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማዛወር አሜሪካ ድጋፍ እንድታደርግ መጠየቃቸው ተዘገበ። በኢትዮጵያ የማዕድን ዘርፍ ላይ ሰፊ አንድምታ ባለው ኢኳሃር የኦሮሚያ ማዕድን ልማት ባለስልጣን የፌዴራል መንግስት በምዕራብ ወለጋ ዞን ማዕድን እንዲያለማ ሶስት ፈቃዶች የተሰጠው ሆንግ ኮንግ ዢንግሹ ማዕድን ኢንቨስትመንት ኩባንያ ፈቃዶቹ እንዲሰረዝ መጠየቁ ተገለጸ። ባለስልጣኑ ለማዕድን ሚኒስቴር በጻፈው ደብዳቤ ሆንግ ኮንግ ሺንግ ኩባንያ የፌዴራልና የክልልን መንግስት አዋጆችን ባለማክበር፣ ስራውን በአግባቡ ባለማከናወንና የአካሄድ ጥሰቶችን በመፈጸም የገባውን ውል አላስረከበም ሲል በመግለጽ የተሰጠው የማዕድን ፍለጋ ፍቃድ እንዲሰረዝ ጠይቋል። ባለስልጣኑ በተጨማሪም በሆንግ ኮንግ ሺንግሹ ማዕድን ያገኘው የታደሰ የማዕድን ፍለጋ ፍቃድ እውቅና እንደማይሰጠውም አስታውቋል። አስካሪ ሜታልስ የነጆ ወርቅ ፕሮጀክትን ሙሉ በሙሉ ጠቅልለው በሚል የቀረበውን መረጃ በተመለከተ የሆንግ ኮንጉ ኩባንያ ማዕድን የሀገር ውስጥ ስራ አስኪያጅ ሱራፌል ወንድማገኝ የመገናኛ ብዙኃኑ ዘገባዎች ትክክል አይደሉም ሲሉ አስተባብለዋል። በአውስትራሊያ አስካሪ ሜታልስ እና በሆንግ ኮንግ ሺንግሹ ማዕድን ኢንተርናሽናል ኢንቨስትመንት ኩባንያ መካከል የተደረገ ስምምነትን በተመለከተና አንድምታው በተሻለ ለመረዳት ለአስካሪ ሜታልስ በይፋዊ የኢሜይል አድራሻ እንዲሁም በቀጥታ ለአስካሪ ሜታልስ ዋና ስራ አስኪያጅ ጂኖ ዲአኖ ጥያቄ ቢላክም ምላሽ አልሰጠም። እነ ዮሐንስ ቧያለው በፍትህ ስም የባርነትና የጭቆና ቀንበር ማስተናገድ የማንችልበት ደረጃ ደርሰናል፣ ጉዳያችንን ለመከታተል ችሎት እንደማይቀርቡ አስታውቀዋል። በእነ አቶ ዮሐንስ ቧያለው መዝገብ ስር የተመሰረተባቸውን ክስ ተከሳሾች በፍትህ ስም የባርነትና የጭቆና ቀንበርን ለማስተናገድ የማንችልበት ደረጃ ደርሰናል ሲሉ ለችሎቱ አቤቱታ አቅርበዋል። አቤቱታው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታውቀዋል። አንደኛ ተከሳሽ የሆኑት አቶ ዮሐንስ ቧያለው የተከሳሾቹን አቤቱታ በጽሁፍ ለፍርድ ቤት ማቅረባቸውን ጠበቃ አቶ ሰለሞን ገዛኸኝ ተናግረዋል። አቤቱታው ተከሳሾቹ ከሕግ አግባብ ውጪ በእስራትና በመንግስታዊ እገታ ፍትህ ተነፍገው ከቆዩ 2 ዓመታትን አስቆጥረናል ይላል። በተጨማሪም ከነገ ዛሬ የፍትህ ሂደቱ ይሻሻል ይሆን ብለን ብንጠይቅም ከጊዜ ሂደት ከድጡ ወደ ማጡ እንደሆነ በእኛ ተከሳሾች ላይ ሰፊ የመብት ጥሰትና በደል እየተፈጸመብን ይገኛል ሲሉ አቤቱታ አቅርበዋል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል ያሉት ተከሳሾች አክለውም ያልተቋረጠ ጫናና የይሉኝታ ቢስ ውሳኔዎች በተደጋጋሚ ፈጽሞብናል ሲሉ አቤቱታ አቅራቢዎቹ በፍትህ ቢሮ ተፈጻሚነት ያሏቸውን 10 ኢፍትሐዊ ውሳኔዎች በዝርዝር በአቤቱታ ላይ አስፍረዋል። ቶምቦላን ጨምሮ በሚደረጉ የዕድል ሙከራዎች ገቢ ላይ የተጣለው ግብር ወደ 20% ከፍ አለ። በኢትዮጵያ የዕድል ሙከራ ጨዋታዎች ላይ ተሳትፎ ገቢ የሚያገኙ ሰዎች ከሚያገኙት ጠቅላላ ገቢ ላይ የሚከፍሉት የገቢ ግብር መጠን ወደ 20% ከፍ ማለቱን አዲሱ የገቢ ግብር አዋጅ ላይ ተካቷል። ይህ ጭማሪ ቀደም ሲል በ2008 ዓ.ም በወጣው የገቢ ግብር አዋጅ ከተደነገገው 15% የግብር ምጣኔ የጨመረ ነው። በተሻሻለው አዋጅ መሰረት የዕድል ሙከራ አሸናፊነት የተገኘው ገቢ ሲሰላ ገቢውን ያገኘ ሰው እድሉን ለማግኘት ያወጣው ወይም የደረሰበት ማንኛውም ኪሳራ ከታክስ የሚቀነስ አይሆንም። ይህ ማለት አሸናፊዎች የሚያገኙት ጠቅላላ ገቢ ምንም አይነት ቅናሽ ሳይደረግበት ለግብር ተገዥ ይሆናል ማለት ነው። የዕድል ሙከራ ተብሎ ሲገለጽ የጨዋታው ውጤት በተሳታፊዎች ችሎታ ሳይሆን በዋነኛነት በዕድል ላይ የተመሰረተ ጨዋታን ያመላክታል። ይህ ትርጉሙ ሎተሪና ቶምቦላን የመሳሰሉ የዕድል ጨዋታዎችን ያካትታል። ይህ አዲሱ የግብር ምጣኔ በኢትዮጵያ ውስጥ በሚካሄዱ የዕድል ሙከራ ጨዋታዎች ላይ ለሚሳተፉና ገቢ ለሚያገኙ ሁሉ ተፈጻሚ ይሆናል። በምስራቅ አፍሪካ የመጀመሪያ የሆነ የፖስ ማሽን መገጣጠሚያ ፋብሪካ በኢትዮጵያ ተመረቀ። ሳንቲም ፔይ ፋይናንሻል ሶሉሽን በኢትዮጵያና በምስራቅ አፍሪካ የመጀመሪያ የሆነውን የፖስ ማሽን መገጣጠሚያ ፋብሪካና ዘመናዊ የክፍያ ስዊች ሲስተምን በይፋ ማስጀመሩን አስታውቋል። ይህ ፋብሪካ የሀገሪቱ ጥሬ ገንዘብ አልባ የግብይት ስርዓትን ለማሳካት በሚደረገው ጥረት ትልቅ አስተዋጽኦ እንደሚያበረክት ይጠበቃል።
በቀን 3000 ዘመናዊ የፖስ ማሽኖችን የማምረት አቅም ያለው ይህ ፋብሪካ በኢትዮጵያ ልጆች ተገጣጥሞ በሀገር ውስጥ በተገነቡ የሶፍትዌር የታገዙ ማሽኖች ለባንኮችና ለተለያዩ የንግድ ተቋማት ማቅረብ ጀምሯልም ተብሏል። ይህ የሀገር ውስጥ ምርት ከዚህ ቀደም ፖስ ማሽኖች ከአውሮፓና ከቻይና በመግዛት ለሃርድዌርና ለሶፍትዌር ይወጣ የነበረውን ከፍተኛ የውጭ ምንዛሬ እንደሚያድን የኩባንያው መግለጫ ያመላክታል። ከፋብሪካው ጎን ለጎን የጥገና ማዕከልም የተቋቋመ ሲሆን፣ ከዚህ ቀደም ለጥገና ወደ ውጭ ሀገር ይላኩ የነበሩ የፖስ ማሽኖች በሀገር ውስጥ እንዲጠገኑ ያስችላል መባሉን ሳንቲም ፔይ አስታውቋል። ይህ አገልግሎት የማይሰጡ ማሽኖችን ወደ ስራ በመመለስ ትልቅ አስተዋጽኦ እንደሚያደርግም ይጠበቃል። በተጨማሪም ሳንቲም ፔይ ከዩናይትድ አረብ ኤምሬት ከሚገኘው ሳኑፔ ጋር በመተባበር ዘመናዊ የክፍያ ስዊች ስርዓትን ተግባራዊ በማድረግ ለባንኮችና ለፋይናንሻል ተቋማት ዘመናዊ የክፍያ አገልግሎትን ማቅረብ እንደሚጀምር ከመግለጫው ለመረዳት ተችሏል። የሞሳድ ኃላፊ የጋዛ ነዋሪዎች ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ መጠየቃቸው ተዘገበ። የእስራኤል የስለላ ድርጅት ሞሳድ ኃላፊ ዴቪድ ባርኒያ የጋዛ ነዋሪዎች ወደ ኢትዮጵያ፣ ሊቢያ፣ ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ የሀገሪቱ ልዩ መልእክተኛ መጠየቃቸው ተዘግቧል። የሞሳድ ኃላፊው ይህንን ጥያቄ ያቀረቡት በዚህ ሳምንት በዋሽንግተን ባደረጉት ጉብኝት ወቅት መሆኑን አክሲዮስ ዘግቧል። እስራኤል በፍልስጤማውያን ከጋዛ ለማዘዋወር የትራምፕን አስተዳደር እርዳታ እየፈለገች መሆኑ ጉዳዩን የሚያውቁ ሁለት ምንጮችን ጠቅሶ የዜና አውታሩ ዘግቧል። ሁለቱ ምንጮች እንደገለጹት የሞሳድ ኃላፊ ባርኒያ ኢትዮጵያ፣ ኢንዶኔዥያና ሊቢያ ከጋዛ ፍልስጤማውያን ስደተኞችን ለመቀበል ፈቃደኝነትን አሳይተዋል ሲሉ ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ተናግረዋል። እናም ዋሽንግተን ከእነዚህ ሀገራት ስደተኞችን ለማዘዋወር እንዲስማሙ ማበረታቻ መስጠት አለባት ማለታቸውም ተገልጿል። ይሁን እንጂ ስቲቭ ዊትኮፍ በጉዳዩ ላይ እርግጠኛ አልነበረም ሲል አንደኛው ምንጭ ገልጿል። የአሜሪካ ባለስልጣናትም ከአረብ ሀገራት ተቃውሞ የሚያስከትል በመሆኑ ዋይት ሀውስ ፍልስጤማውያንን ከጋዛ የማስወጣት ፍላጎት እንደሌለው ገልጸዋል ሲል ዘገባው አክሏል። ከወራት በፊት የአሜሪካ ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥ ግንባታ ሲጀመር የጋዛ ነዋሪዎች በሙሉ ላልተወሰነ ጊዜ ወደ ሌላ ቦታ እንዲዘዋወሩ ሀሳብ ማቅረባቸው ይታወሳል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።